قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
አልነጃሺ የሙስሊሞች በኩር ጠበቃና ንጉሥ፣ ክፍል 4። ብስለት የተሞላበት የመካከለኛው ክፍለ ዘመን ጥበባዊ ችሎት። የወገኖቻቸውን እምነት በመተው ከኔም ከሌሎች የሚታወቁ እምነቶችም ሳትሆኑ አዲስ ያመጣችሁት ሃይማኖት ምንድን ነው? ንጉሥ አስሐማ። መንግስታዊ ጉዳዮች የሚከናወኑበት የአክሱም ቤተ መንግስት በአንዴ የፍርድ ቤት ችሎት መስሏል። አዳራሹ ከነ ግርማ ሞገሱ ጸጥ በማለቱ ድባቡ አስፈሪነት ነበረው። በችሎቱ መሰየም አምርና አብዱላህ ደስተኞች አልሆኑም። በዚያ ላይ በለመዱት እጅ መንሻ ይታልላል ብለው ያሰቡት ሀበሻዊ ንጉሥ የዋዛ ሆኖ አላገኙትም። ለየትኛውም ጥቅማ ጥቅም ሳያጎበድድ በልበ ሙሉነት ስለ እውነት መምህር ሊሆን በንግስናው ቤት ችሎት ሰይሟል። አረባውያኑ ስለ ኢትዮጵያም ሆነ ስለ አፍሪካ ያላቸው ግምት የወረደ መሆኑ ይታወቃል። በርካታ ኢትዮጵያውያን በባርነት እየተቸበቸቡ የሚነገድባቸው በአረባውያን ገበያ ነው። ወዲህ ራሱን ከንጉስነት ወደ ፍትህ መምህርነት ያወረደው ሀበሻዊ መሪም በአንድ ወቅት በራሱ ሰዎች ለባርነት ተሰይሞ እንደነበር አውቀናል። አሁንም በእውነት ላይ ስለሚያብሉት አረባውያን የራሱ አማካሪዎች ደጋፊዎች ሆነውበታል። ሙስና የሰውን ልጅ ሰብአዊ ክብር ምን ያህል እንደሚያነቅዝ በዚህ ታሪክ እንረዳለን። ሙስሊሞች ነጻነትን ፍለጋ ከንጉሱ ግዛት በደረሱበት ዘመን በአረቢያም ኢትዮጵያውያኑ በኢስላም ነጻነትን እየተላበሱ ነበር። በረካ ዘኢትዮጵያዊት በነቢዩ ቤት በመግባቷ ካገኘችው እፎይታ በተጨማሪ ቢላል ኢብኑ ረባህ በነ አምር ኢብኑ አልዓስ መሪ በኡመያ ኢብኑ ኸለፍ የደረሰበትን እንግልት እናስታውሳለን። በኢስላም እንዴት ነጻነት እንዳገኘም አይተናል። በአንጻሩ እውነትን በሽራፊ ጥቅማ ጥቅም ለመቅበር የሚታገሉት ጨቋኝ ቁረይሾች ወዲህ በኢትዮጵያውያን ካቢኔዎች ላይ ተሳክቶላቸዋል። ወገናቸው በእነሱ እጅ ከፍተኛ እንግልት ይደርስበታል። እነርሱ ስለ ኢትዮጵያውያኑም ነጻነት ተፋላሚ የሆኑ ሙስሊሞች ላይ የሐሰት መስካሪ ሆነው ቆሟል። ንጉሡ ከእንስሳዊው የገንዘብ ጥቅም ፍላጎት በላይ የሰው ልጅ መብት እንዲከበር ጽኑ አቋም ባይኖረው የሀገራችንን ታሪክ ምን ሊመስል እንደሚችል መገመት ከባድ አይሆንም። በጊዜው የነበረውን የችሎት ሂደት በዚህ ምናብ እንዲህ እንመለከታለን። ግርማ ሞገስ በተሞላው አዳራሽ ውስጥ በጭቆናው መጠን መጨመር ብርታት እየተሰማቸው የመጡት ሙስሊሞች አሁንም እውነቱን ብቻ ለመናገር ተስማምተው ተሰይመዋል። ከውጭ ወደ ውስጥ በመግባት ላይ ያሉ አምርና አብደላህ በንቀትና ጥላቻ የመርዛማ አይኖቻቸውን ጨረር በትነው ሊበክሏቸው ይጣጣሩ ጀመር። በጃዕፈር የተመራው የሶሐባ ቡድን ግን ለነ አምር ቁብ ሳይሰጥ እይታውን በቀጥታ ወደ ንጉሱ በማድረግ የንጉሱን ጥያቄ ይጠባበቁ ጀመር። ንጉሱ በቤተ መንግስቱ የነበረውን ድባብ ከቃኘ በኋላ ለሙስሊሞቹ በቀጥታ እንዲህ በማለት ጥያቄ ጠየቃቸው።
የወገኖቻችሁን እምነት በመተው ከኔም ከሌሎችም የሚታወቁ እምነቶችም ሳትሆኑ አዲስ ያመጣችሁት ሃይማኖት ምንድን ነው?
ጥያቄው ንጉሱ ለእምነት ነጻነት የመስጠቱን ቀለም ይይዛል። በዚህ ጥያቄው ሊያውቅ የፈለገው ከተለመዱ ባህሎችና የዓለም አስተሳሰቦች ውጪ እንግዳ ስለተባለው ሃይማኖት እንዲያስረዱት መሆኑን እንረዳለን። የተለያዩ ህዝቦች በተለያዩ ባህሎችና ስርዓቶች ሊኖሩ መቻላቸውን በክብር ይቀበላል እንደማለት ነው። ስለተነሳው ጥያቄ ሙስሊሞችን የሚመራው ጃዕፈር ረዲየላሁ አንሁ ወደፊት ወጣ በማለት የነቢዩን ሰለላሁ ዐለይሂ ወሰለም አስተምህሮት ሰብሰብ አድርጎ አስረዳ። አነጋገሩም ንጉሡ እንዳያባረረን በልምጥ ልናገር የሚል አንደበት አልነበረም። ይህም በተለይ ለሹማምንቱ ክፍተት ፈጠረላቸው። ለንጉሡ ሳያሸረግድና ሳይፈራ የሚናገር ደፋር በማለት ሐሳባቸውን ባፋቸው ይዘው ምላሳቸውን እንደ ማስቲካ ያላምጧት ጀመር። ጃዕፈር ኢብኑ አቡ ጣሊብ ግን በልበ ሙሉነት እውነቱን ብቻ እንዲህ በማለት አብራራ።
ንጉሥ ሆይ፣ እኛ ኋላ ቀር ሕዝቦች ነበርን። ጣዖታትን እናመልካለን፣ የሞተን እንስሳ እንበላለን፣ ከስነ ምግባር ደንቦች ያፈነገጡ ድርጊቶችን እንፈጽማለን፣ ዝምድናን እንቆርጣለን፣ በጎረቤቶቻችን ላይ ክፉን እናስባለን። ከመሃላችን ጠንካራው ደካማውን ይበላል። በዚህ ጨለማ ባህል ውስጥ ሳለን አላህ እውነተኛ ታማኝና ንጹሕ ስለመሆኑ የምናውቀው መልእክተኛ ከመካከላችን አወጣልን። ይህ መልእክተኛ ስለ እምነት ብቸኛውን አምላክ ብቻ እንድናመልክና እኛም ሆነን ሌሎቹ ቀድሞ ስናመልካቸው የነበሩ ድንጋዮችና ጣዖታትን ከማምለክ እንድናቆም አስተማረን። በስነ ምግባርም እውነት እንድናወራ፣ አደራ እንድናደርስ፣ ዝምድና እንድንቀጥል፣ ጉርብትናችን በጎ እንዲሆን፣ የሰውን ክብርና ደም እንድንጠብቅ፣ ምስኪኖችን በተለይ የየቲሞችን ገንዘብ እንዳንበላ፣ ንጹሕ ሴቶችን በዝሙት ስማቸውን እንዳናጠፋ አዘዘን። ሶላት እንድንሰግድ፣ ዘካ እንድንሰጥ፣ ጾም እንድንጾምም አስተማረን። እኛም በፈቃዳችን ተቀብለን ይዞልን የመጣውን እምነት ተግባራዊ አደረግን። በዚህ ምክንያት ወገኖቻችን ጠላቶቻችን ሆኑብን፣ አንገላቱን። ወደ ቀድሞ ኋላ ቀር ባህሎቻችን እንድንመለስ አስገደዱን። ብቸኛውን ፈጣሪ ከማምለክ ወደ ጣዖት አምልኮ እንድንመለስ አሰቃዩን። በደላቸው ሲከፋና መውጫ መግቢያ ስናጣ ከሌሎች ሁሉ ግርማዊነትዎን መርጠን ወደ ሀገሮ ተሰደድን። መልካም ፈቃዶ ከሆነ እንደማንበደልም ተስፋ አለን
አለ። የምርጥ ዲፕሎማት ምርጥ ንግግር ነበር። የዚህን ሶሐባ ሕይወት ጠልቀን እንድናይ የሚያስገድድ ውብ የዲፕሎማት አነጋገር መሆኑን እንገንዘብ። የተጠረበ ድንጋይ አምላኪ የነበረው የቁረይሽ መስፍኑ አቡ ጧሊብ ልጅ ጃዕፈር ሁሌም ለመንግስታት መልእክተኞች ምሳሌ የሚሆን ሐሳብ ነበር ለታላቁ የአክሱም ንጉሥ ያቀረበው። በሚያስፈራው የቤተ መንግሥት አዳራሽ ውስጥ ከነ ግርማ ሞገሱ በዙፋኑ ላይ ከተሰየመው ጥቁር ንጉሥ ፊት ቆሞ ያልተኮላተፈ ርቱዕ አንደበት መላበስ ድንቅ ክህሎት ነበር። ከሃዲያኑ ሳይቀሩ ባነጋገሩ ጥልቀት ተደምመዋል። ሹማምንቱም ቢሆኑ የጃዕፈር ሐሳብ ለማንኛውም ሰው ቢሆን አሳማኝ ንግግር እንደነበር ተገንዝበዋል። ቀድመው በአሸናፊነት ስሜት ስለ ደፋርነቱ በማንሳት ሙስሊሞቹ በንጉሡ ዘንድ የነበራቸውን ክብር እንዲያጡ የዘየዱት መላ በጠለቀው ውብ ዲፕሎማት አነጋገር እንደከሸፈባቸው ተረዱ። ንጉሡ በሰማው ሃይማኖት እንግድነት አልታየውም። እርሱ ከሚከተለው የክርስትና ሃይማኖት ጋር በእጅጉ የቀረበ ሆኖ አገኘው። ጃዕፈር ያቀረባቸው ብዙዎቹ ሐሳቦቹ ንጉሡ በክርስትና እምነቱ የሚያውቃቸው ስለነበሩ የቁረይሽ ልዑካኑ ስላነሱት ጥያቄ መጠራጠር ጀመረ እና ፊቱን ወደ ጃዕፈር በማዞር ቀጣዩን ጥያቄ አነሳ።
ከፈጣሪ ዘንድ የመጣ መልእክት አለህን?
ጃዕፈርም ለተጠየቀው ጥያቄ ፈጠን በማለት ከመርየም ምዕራፎችን ነቅሶ አነበበ። ንጉሡም በሰማው ነገር ከልቡ አለቀሰ። ቀሳውስቱም ጃዕፈር ስላነበበው ቃለ ሐሳብ እውነትነት ስለተረዱ እንባቸውን መያዝ አቃታቸው። ንጉሡም ለነ አምር ሙስሊሞችን አሳልፎ መስጠት እንደማይፈልግ እንቅጩን ገለጸላቸው። ጃዕፈር ባነበበለትና እርሱ በመጽሐፍ ቅዱሱ በሚያውቀው ሐሳብ መሃል ልዩነት አለመኖሩንም ጠቀሰለት። ሙስሊሞችም በንጉሡ መልካም አቀባበል ደስ እያላቸው ከቤተ መንግሥት ወጡ። ጉቧቸው የተመለሰባቸው አምርና አብዱላህ ግን እጅግ ተሸማቀው ወደ መጡበት ተመለሱ። ከመመለሳቸው በስተፊት ግን በነገሩ የተሸማቀቀው አምር ኢብኑል ዓስ በማግስቱ እኩይ ነገር በመናገር ሙስሊሞቹ ላይ ጉዳት መፈጸሙን እንደሚቀጥል ተናገረ። በዚህ ጊዜ የአብዱላህ ኢብኑ ረቢዓ ልብ ለዘብ ብሎ ነበረና ቢያንስ ወገኖቻችን መሆናቸውን አስበን እንተወው ቢለውም አምር ግን በክፉ ሐሳቡ ጸና። በንጉሱ ቤተ መንግሥት ሌላ ችሎት እንዲጠራም በዒሳ ዓለይሂ ሰላም ላይ መጥፎ አቋም እንዳላቸው ለንጉሱ ተናገረ። ይህም ግን ሙስሊሞችን ባለድል ከማድረግ አላገዳቸውም። ንጉሱ ጉዳዩን ለማጣራት አዲስ ችሎት ቢሰይምም ጃዕፈር ባቀረበው ምላሽ በመስማማቱ ሁሉም ነገር በሙስሊሞች የበላይ ድል የተጠናቀቀ ነበር። ወሬው ለመካውያን ሹሞች ሲደርስ በዚያ ስላሉ ሙስሊሞች ጭቆና እንዲበረታ አደረገ። ወዲህ በሀበሻ ምድር ያጡትን ድል ወዲያ የጀመሩትን ግፍ እጥፍ በማብዛት ሙስሊሞችን መበደላቸውን ቀጠሉ። ነገሩም በቀላሉ የሚቻል ባለመሆኑ ሙስሊሞች የትውልድ ቀያቸውን ለቀው ሁለተኛውን ስደት ወደ አረባዊቷ መዲና አደረጉ። የንጉሥ አስሐማና የነቢዩ መሐመድ ወዳጅነት መጠናከር። ንጉሥ አስሐማ በቅድሚያ ወደ ሀገሩ ስለገቡት ሙስሊሞች ሰዎች ሊያገኙ ስለሚገባቸው የሰብአዊ መብት መከበር ነበር መጠለያ የሰጣቸው። ከዚያ በኋላ በዲፕሎማቱ ጃዕፈር በኩል በሰማቸው ንጥረ ሐሳቦች ልቡ ይበልጥ ስለ አዲሱ የእምነት ባህል የማወቅ ፍላጎቱን ጨምሯል። ነቢዩም ሰለላሁ ዐለይሂ ወሰለም ለተከታዮቻቸው መልካም አቀባበል ስላደረገላቸው ይህ ታላቅ መሪ አክብሮታቸውን ገለጹ። ደብዳቤዎችን በመጻፍም ግንኙነታቸውን ቀጥለዋል። ሀበሻው ንጉሥ አስሐማ ስለ ኢስላም ውስጡ መማረኩም ተዘግቧል። በተለይ ጭቡጥነት ያላቸውን ኢስላማዊ መረጃዎችን ካየን ንጉሱ ከመስለሙም በላይ ነቢዩን በአካል አግኝቶ የመማርና ሰላምታ የማቅረብ ፍላጎት ነበረው። ሆኖም ያንን ሳያደርግ ሕይወቱ እንዳለፈች ይነገራል። ከዚሁ ጋር ተያይዞም አስክሬኑ በሌለበት ቦታ የነበሩት ነቢዩ ሙሐመድና ሰለላሁ ዐለይሂ ወሰለም ተከታዮቻቸው ባሉበት የርቀት የሞት ሰላት ወይም ሰላቱል ጀናዛ ሰግደውበታል። ስለዚህ ጉዳይ በስፋት መረጃዎችን የምናገኝ ሲሆን ነገሩ የኢትዮጵያዊውን ንጉሥ መስለም ይበልጥ ያጠናክርልናል። ሌላው በሀበሻ ምድር ከነበሩ ስደተኞች አንዷ ባሏ ኢስላምን በመካዱ ልቧ ተሰበረ። ከመካውያን ጭቆና ጋር ተደራርቦ ነገሩ ፍጹም ፈታኝ ሆነባት። ክህደትን የመረጠው ባሏም ሁለት ምርጫዎችን ሰጥቷታል። በእርሱ የክህደት መንገድ ተከታይ እንድትሆን፣ ካልሆነ ግን እንደሚፈታት የሚገልጽ ነበር። ለአንዲት አረባዊት ሴት ይህ ዜና ፈታኝ ስለመሆኑ ግልጽ ነው። ባሏ በክህደት ሕይወት ጸረ ኢስላማዊ ልምዶችን በማንጸባረቅ ሕይወቱን ቢገፋም ብዙም ሳይቆይ ሕይወቱ አለፈች። ይህች ሴት ኡሙ ሐቢባ ወይም ረምላህ ትባላለች። በአረቢያ የነበረው ክፋት እርሷ ላይ እጥፍ ሆነባት። እናም ከትውልድ መንደሯ ይልቅ ሩቅ ያለችውን ጎረቤት ሀገር መረጠች። ወደ ሀበሻ ከተሰደዱ እውነት ናፋቂ ሙስሊሞች ኅብረትም ተቀላቀለች። በመካ የነበረው ጭቆና ጋብ እስኪል እርሳቸውም ከቀሪ ተከታዮቻቸው ጋር በመሆን ወደ መዲና ሊሰደዱ ግድ ሆነባቸው። ቀስ በቀስ አቅማቸውና ኃይላቸው እየተጠናከረ በመምጣቱ የተደራጀ ማህበረሰብ መሰረቱ። በዚህ ሁሉ ሂደት ግን በሁሉም አካባቢዎች ስላሉ ሙስሊም ተከታዮቻቸው ሁኔታ ይመረምሩ ነበር። ስለ ኡሙ ሐቢባ ወይም ረምላ ጥልቅ ሐዘንም ያስተዋሉት በዚህ የተከታዮቻቸው ደህንነት ጥናት ወቅት መሆኑን እንገነዘባለን። እናም ደብዳቤ አዘጋጅተው ወደ ሀበሻው ንጉሥ ስለ ሐዘንተኛዋ ሶሐቢት የሚመለከት መልእክትን ላኩ። ይህችን አላህ በፈተናት ፈተና ሁሉ ስኬታማ የሆነች ሴት በምን መንገድ ሊያስደስቷት እንደሚችሉ ብዙ ሐሳቦችን አውጠነጠኑ። ለዚህ ሁሉ መከራና ፈተና የተዳረገችው ስለ አስተማሩት የፍትህ መንገድ ጽኑ እምነት በማሳደሯ ነው። በእርሳቸው ላይ የጠለቀ እምነትና ፍቅር ስላደረባት ነው።
የኢስላምን የነጻነት ፋና ማልዳ ስላየች ነው። እናም ይህች ሴት ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ለጋብቻ ጠይቀው ከብቸኝነት ዓለም ነፃ ሊያደርጓት ከጅሏል። ሐሳቡ በመልእክተኛው በኩል እንዲቀርብም አደረጉ። ኡሙ ሀቢባ ይህ ዜና እንደደረሳት ያሳለፈችውን የመከራ ጨለማ ሁሉ ባንዴ ረሳች። ልቧ በደስታ ብዛት ልትፈነዳ የደረሰችን መሰላት። በጣም የምትወደው ባሏ በኢስላም ብርሃን ካየ በኋላ የልቡ አይኖች ስለጠፉበት ወደ ቀድሞ የአረባውያን የስካር ሕይወቱ ተመልሷል። እርሷም በስደት ዓለም መጠለያ ካገኘችበት የኢትዮጵያ ምድር በብቸኝነት መኖር ከጀመረች ውላ አድራለች። የነቢዩ ሰለላሁ ዐለይሂ ወሰለም የጋብቻ ጥያቄ በደረሳት ጊዜ ዳግም እንደተፈጠረች አምና ወደ ንጉሡ አስሐማ ቤተ መንግሥት አመራች። ፈቃደኛ ከሆነች ነቢዩ ሰለላሁ ዐለይሂ ወሰለም የኒካሁ ፕሮግራም በንጉሡ ወኪልነት እንዲከናወን ፍላጎታቸውን ገልጸው ስለነበር በዚያው መንገድ ተፈጸመ። እርሷም አብረዋት ከነበሩ ሶሃባዎች መካከል የቅርቧን ሰው ወኪል አድርጋ የኒካሁ ፕሮግራም ተከናወነ። አስሐማ ንጉሥ ነጃሺ ነቢዩን ወክሎ ጥሎሽ አቀረበ። ከዚያም ከሸኚዎች ጋር ጀልባ በማዘጋጀት ኡሙ ሀቢባ የታላቁ ነቢይ ሚስት ሆና ወደ አረቢያ ገባች። በሀበሻ ምድር የኒካህ ፕሮግራሟ በቤተ መንግሥት ውስጥ ተከናወነ። ከመልእክተኛው ጋር በፍቅር ልትኖር በአጃቢዎች ታጅባ ተሸኘች። የማለዳ ሐዘኗም አመሻሽ ላይ ድንቅ በሆነ ፌሽታ ተለወጠ። ንጉሥ አስሐማ ኢስላምን ከተቀበለ በኋላ ነቢዩ ስሙን አሕመድ ነጃሺ ብለው ጠሩት። የራሳቸው ወገኖች የመረረ ስቃይ ሲያደርሱባቸው ከጎናቸው የቆመ የእውነት ዘብ በመሆኑ በጣም የሚወዱት ወዳጃቸው ሆነ። ክርስቲያን ከነበረበት ጊዜ ጀምሮ ለኢስላም ያገለገለ ድንቅ መሪ መሆኑንም እዚህ ላይ ያስረግጣል። የሹማምንቱ ቅሬታ። ንጉሡ ኢስላምን ስለመቀበሉ ባለሟሎቹ ተቃወሙ። በአካባቢው የነበሩ አክሱማውያንም ቅሬታን አስነሱ። እርሱ ግን ከቀረበበት የእምነት ቅሬታ ይልቅ በአስተዳደሩ የበደለው ወይም ጥሩ ያልሆነበት ጉዳይ ካለ ብሎ ጠየቃቸው። በዚህ ጉዳይ አላሙትም። ጥያቄያቸው ላለፉት 200 ዓመታት የቤተ መንግስቱ እምነት የነበረውን ክርስትና በመተው የተነሳ ነበር። ንጉሡ በዚህ ጉዳይ ሳይስማማ ቀረ። የተቃውሞ በትር በመጠንከሩ ምክንያት ንግስናውን እንደተወ የሚጠቁሙ መረጃዎች አሉ። ከንግስናው ይልቅ አዲሱን የኢስላም ስርዓት ለማስፋፋት ውቅሮ ወደ ተባለች የአክሱም አቅራቢያ ከተማ መጓዙ ይዘገባል። ከዚያም በአውሮፓውያኑ የዘመን አቆጣጠር በ629 ዓመተ ልደት በ9ኛው ዓመተ ሂጅራ ሕይወቱ ማለፏ ተዘግቧል። ዜና እረፍቱን ተከትሎ በመዲና የነበሩት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መለኮታዊ መረጃ ደርሷቸው የሞት ስግደት ወይም ሰላተል ጀናዛ ስርዓት መፈጸማቸው ተዘግቧል። የዚህ ንጉሥ ታሪክ በተለይ ለኢስላምና ለሙስሊሞች በተለይም ለኢትዮጵያውያኖች ታላቁ ታሪካቸው ሆኖ ሲዘገብ ይኖራል። ተፈጸመ። በቀጣዩ በረካ ቢንት ሳዕለባ ስለተባለች ኢትዮጵያዊ ሶሃባ ታሪክ ይዘን እንቀርባለን። ነቢዩ መሐመድን ያሳደገች ኢትዮጵያዊት ሴት ናት። ነቢዩ ሰለላሁ ዐለይሂ ወሰለም ኡሙ አይመን ከእናቴ ቀጥላ እናቴ፣ ከቤተሰቦቼ የተረፈች ቤተሰቤ ይሏታል። ማናት? በረካ ቢንት ሳዕለባ። በቀጣዩ የሚቀርብ ታሪክ ነው።